የኢትዮጵያ አትሌቲክስ ፌዴሬሽን ከዓለም አትሌቲክስ ጋር በመተባበር ሲሰጥ የነበረውን የዓለም አትሌቲክስ አንደኛ ደረጃ የአሰልጣኝነት ስልጠና አጠናቋል። የአሰልጣኞችን አቅም ለማሳደግ የተዘጋጀው ስልጠናው ላለፉት 12 ቀናት በኢትዮጵያ ወጣቶችና ስፖርት አካዳሚ ሲሰጥ ቆይቷል። በማጠቃለያ መርሃ ግብሩ የተገኙት ምክትል ፕሬዝዳንት አትሌት ገዛኸኝ አበራ አሰልጣኞች በስልጠናው ያገኙትን ክህሎት በመጠቀም ተተኪ አትሌቶችን ማፍራት ላይ ትኩረት ሰጥተው ሊሰሩ ይገባል ብለዋል።
ይህን ሙያ ስታገኙ፣ ይህን ክህሎት ስታገኙ ደግሞ በበለጠ ተተኪ አትሌቶችን በማውጣት ላይ ትልቁ ትልቁ እንድምታ እናንተ ላይ እንደወደቀ ማወቅ አለባችሁ ብዬ አስባለሁ።
ምክትል ፕሬዝዳንቱ አያይዘውም በቀጣይ ለሚካሄዱ የኦሎምፒክና ሌሎች ዓለም አቀፍ ውድድሮች አሰልጣኞች ከወዲሁ ጠንክረው በመስራት ተፎካካሪ ብሎም ብቁ አትሌቶችን ሊያፈሩ ይገባል ሲሉም አሳስበዋል።
ዓለም ዋንጫዎች መጥተዋል። ኦሎምፒኮች ከፊታችን፣ cross country ዎች መጥተዋል። International ውድድሮች እንደዚሁ አሉ፣ የግሎች። እነዚህን እንዴት እንሰራለን የሚለውን ነገር የኔነት ስሜት የሚለውን ይሄ ባለሙያ ከራሱ ወጥቶ የእኛነት ስሜት ብሎ ማሰብ እንዳለበት ላሳስባችሁ እወዳለሁ።
በአሰልጣኞች ስልጠና ላይ ሲሳተፉ ከነበሩት አሰልጣኞች አንዱ የሆኑት የኢትዮጵያ ማራቶን አትሌቶች ብሔራዊ ቡድን አሰልጣኙ ሀጂ አድሎ በስልጠናው ያገኙትን ክህሎት በመጠቀም ለአትሌቲክሱ ውጤታማነት የበኩላቸውን እንደሚወጡ ተናግረዋል።
አገራችን ከዓለም ተርታ በየ event ኡ መሰለፍ የምንችልበት ሁኔታዎችን እውቀት አገኝተንበታል። እንግዲህ ከሰራንበት ለወደፊቱ በተለያዩ ከዚህ በፊት ዓለምን የማንወክልበት ውድድሮች አገራችንን የምንወክልበት ሁኔታ ይኖራል ብዬ ነው የማስበው።
የመካከለኛና ረዥም ርቀት አሰልጣኝ የሆኑት ጌታ መሳይ ሞላና ዳዊት ህሉፍ በበኩላቸው በንድፈ ሀሳብና በተግባር ተደግፎ የተሰጠው ስልጠናው ተጨማሪ አቅምን ፈጥሮልናል ብለዋል። ይህንኑ አቅም በመጠቀም ውጤታማ ስራ ለማከናወን ማቀዳቸውንም አክለዋል።
ከበፊት ካለኝ ሙያ ጋር በማዳመር ዓለም ላይ ደግሞ ዘንድሮ የተደረሰበትን ነገር በመጠበቅ እኩል ከዓለም በመራመድና የአትሌቲክስ ግንባር ቀደም መሆናችን ይታወቃል። በአትሌቲክስ ላይ ያንን የአትሌቲክስ ግንባር ቀደምትነታችንን ከጥራት ከብዛት ጋር እንዲቀጥል ለማድረግ ነው ዝግጁነት።
እነዚህ አትሌቶች በደንብ ተከታትለን ከአሁን በፊት የነበረንን የሚጎለንን አመለካከት አሻሽለን የተሻለ ውጤት እንዲያመጡ በርትተን እንሰራለን።
የፌዴሬሽኑ ምክትል ፕሬዝዳንት አትሌት ገዛኸኝ አበራን ጨምሮ ሌሎች እንግዶች በተገኙበት የማጠቃለያ መርሃ ግብር ላይ በስልጠናው ከፍተኛ ነጥብ ላመጡት አሰልጣኝ ዳዊት ህሉፍ ሽልማት ተበርክቶላቸዋል።
አንደኛ የሆነው ሴቶ ሰዓት ነው። የአሰልጣኞች ሊሰጥ የሚገባ።